ዓመቴ እያለ ጓሮ እየተጫወትኩ ነበር ጸጉሯማ ትንሽዬ ቡችላ የገባችው እና እንዳየኋት ነው የወደድኳት። እውነታው የአንዷ ሰራተኛችን ውሻ ነው እና አሳልፋ ልትሰጠኝ መቼም አልተስማማችም። አባዬ የተሻለ ውሻ እንደሚያመጣልኝ ነገረኝ፣ ግን የተለመደውን ጩኸቴን አቀለጥኩኝ እና ሰራተኛዋ በድንጋጤ ሰጠችኝ። ግን የዛን ቀን ምሽት ለ walk ይዤው ስወጣ በእኔ እድሜ የምትሆን ሴት ጓሮ ስታለቅስ አገኘኋት። ውሻው ከኔ እጅ ወጣና ወደ እሷ ቀጥታ ሮጠ እና ጭምቅ አድርጋ አቀፈችው። ስሚ ልቀቂው፣ የኔ ነው እኮ። እውነታውማ የኔ ነው። እናቴ ላንቺ የሰጠችሽ ላንቺ ስለምትሰራና የተጨማለቅሽ ስለሆንሽ ነው። ስሚ ለእናቴ ችግር መፍጠር አልፈልግም። እሺ ልሰናበተው ብቻ ነው የመጣሁት። እችላለሁ? ልክ ልጅቷ ውሻዋን ስታቅፈው አምፖል ጉሮሮዬ ውስጥ እንደገባ ተሰማኝ። ሰይጣን ነኛ። አንድ ነገር ከአንድ ሰው መውሰድ ያውም ጭራሽ ሳላስብበት ስለምችል ብቻ መልሰሽ ልትወስጂው ትችያለሽ። እናትሽ ምንም አይነት ችግር ውስጥ አትገባም፣ ቃል ገባለሁ። ግን ምናልባት አንዳንዴ አብሬው እጫወታለሁ። የሰራተኛዋ ልጅና እኔ ጓደኛማቾች ሆነን እና ምናልባት ከሷ ይሆናል የወሰድኩት። ግን ቀስ በቀስ እኔና ወንድሞቼ በጣም እንደቀበጥን መመልከት ጀመርኩ። የግል ጀት እንደምፈልግ አንድ ቀን ከአባቴ ጋር ቀለድን እና ምን ቀለም